ከምስረታው በኋላ የመጀመሪያውን ጉባኤ እያካሄደ ያለው ብልጽግና ፓርቲ በቀጣይ ፓርቲውን በፕሬዝዳንትነትና በምክትል ፕሬዝዳንትነት የሚመሩ መሪዎቹን በጉባኤው መርጧል። የኢትዮጵያ ምርጫ ቦርድና የጉባኤው ታዛቢዎች በተገኙበት በተካሄደው የአመራሮቹ ምርጫ ዲሞክራሲያዊነትና የሀሳብ የበላይነት የታየበት እንደሆነ ተመላክቷል። በምርጫ ሂደት ውስጥም አንድ ግለሰብ ለፕሬዝዳንትነትና ሶስት ግለሰቦች ደግሞ ለምክትል ፕሬዝዳንትነት በጉባኤተኛው በእጩነት ቀርበውበታል።
እኔ ለብልጽግና ፓርቲያችን በፕሬዝደንትነት ቢመረጡ ብዬ የሚያቀርባቸው እጩ የተከበሩ ዶክተር አብይ አህመድ ናቸው። ኢትዮጵያ ለብተና ለውርደት በታጨችበትና ያ ተግባር ገፍቶ መጥቶ ሸዋሮቢትን ባለፈ ጊዜ ራሳቸውን ሲናገሩት እንደነበረ ቃላቸውን ጠብቆ በግንባር ተገኝተው እግዚአብሔር ቢረዳቸው በድል ሊመለሱ፣ ያ ባይሆን ሞቶ ኢትዮጵያን ላድኑ ምላሳቸውም ልባቸውም አንድ ሆኖ አገራችንን በብቃት ማገልገል የቻሉ፣ ለብዙዎቻችን ምሳሌ የሆኑ፣ የነገውንም ትውልድ አገሩን እንዲወድ ያስተማሩ የቁርጥ ቀን አመራር ናቸው ብዬ አምናለሁ።
በሁለተኛ ደረጃ የሚጠቆማቸው ተመስገን ጥሩነህ ነው። በተለይ በጸጥታ ቀጠናዎች ውስጥ ያለን ሰዎች ችግር በሚኖርበት ጊዜ ጠቅላይ ሚኒስትሩ ጋር ሳንደርስ ያለው የጸጥታ ችግር እያሳወቅን መብትም በአካልም እዚህም እየመጣን ስንመካከር ከነበርን አንዱ ጠንካራ ሰው እንደሆነ ነው።
እኔ በእጩነት የማቀርበው ክቡር አቶ አደም ፈራህ በኢህአዴግ ዘመን በአጋርነት ተብሎ የተፈረጁ ክልሎች፣ ወደ መሀል ፖለቲካ የተገፉ ክልሎች የተገኘ ምርጥ መሪ ነው ብሎ መውሰድ ይቻላል።
የተከበሩ አቶ ደመቀ መኮንን ነው። የኢትዮጵያ ሽግግሩን በማዋለድ ውስጥ ከፍተኛ ሚና የተጫወቱ፣ ብዙዎች ከመንገድ ሲወጡ የሕዝብን ጥያቄ የሕዝብን ፍላጎት እንደ ጉልበት ይዘው ደምረው ተደምረው ወደፊት የገፉ በሳል አመራር ናቸው።
በጉባኤው ፓርቲውን በምክትል ፕሬዚዳንትነት እንዲመሩ በእጩነት ከቀረቡት መካከል አቶ ደመቀ መኮንን ዓመታትን በተሻገረ የመሪነት ሚናቸው ውስጥ በተግባር ተፈትነው ሀገራቸውን ያጸኑ መሪ መሆናቸውን ዶክተር አብይ አህመድ በጉባኤው መስክረውላቸዋል።
አቶ ደመቀ ካሉት እጅግ አስደማሚ ባህሪዎች አንዱ ነገሮች በእርጋታ በጥሞና የማየት ብቃቱ ነው። አብሬ በሰራሁባቸው 4 ዓመታት የደመቀ ድጋፍ በከፍተኛ ደረጃ የሚታይ ነው። በከፍተኛ የኃላፊነት እና የአባትነት መንፈስ በዚያ ጊዜ ውስጥ ሀገር ጭንቁ ስትገባ የማሻገሩን ሚና የተጫወተ ሰው ነው።
በጉባኤው የቀረቡ እጩዎችን መሰረት በማድረግ የፓርቲው አባላት ድምጽ የሰጡ ሲሆን የመራጮች ድምጽ ጉባኤተኛው ፊት ቆጠራ ከተካሄደ በኋላ በአስመራጭ ኮሚቴው በኩል ውጤቱ ይፋ ተደርጓል። በውጤቱ መሰረትም ዶክተር አብይ አህመድ በፕሬዝዳንትነት የተመረጡ ሲሆን ፓርቲውን በምክትል ፕሬዝዳንትነት ለመምራት ከታጩት ሶስት ግለሰቦች ውስጥም አቶ ደመቀ መኮንንና አቶ አደም ፋራህ ምክትል ፕሬዝዳንቶች ሆነው በጉባኤው ተመርጠዋል።
ተቆጠረው ድምጽ መሰረት አንደኛ ዶክተር አብይ አህመድ የፓርቲያችን ፕሬዝዳንት ሆነው ተመርጧል። አቶ አደም ፋራ ምክትል ፕሬዝዳንት ሆነው ተመርጠዋል። አቶ ደመቀ መኮንን ምክትል ፕሬዝዳንት ሆነው ተመርጠዋል። በዚህ መሰረት ዶክተር አብይ አህመድ፣ አቶ አደም ፋራና አቶ ደመቀ መኮንን መጥታችሁ ወንበሩ እንድትረከቡ